እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ።
ቃል ያልተገኘለት የታላቁ ስልጣኔ የጎፋ ህዝቦች ህመም፣ የተሰበሩ በመቶ ሺዎች የሚቆጠሩ የጎፋ እናቶችና አባቶች ልብ ምንኛ ቃል እያጽናናቸው ይሆን? የጋሞና የጎፋ ዞን ለሁለት ተከፍሎ የተለያዩ ዞኖች እየሆኑ እንጂ ያኔ ጋሞ ጎፋ ዞን ተብለው በአንድ ዞን ስር እንዲተዳደሩ ያዘዙትና ወደ ስልጣኔ ጮራ ያሸጋገራቸው አጼ ሚኒሊክ ነበሩ። ዋና ከተማቸውም አርባ ምንጭ ከተማ ነበረች። የዚህ አካባቢ ሰዎች ንጹህ፣ ቅን፣ እኔም ብለው ስለሌላው ጉዳት ራሳቸውን የሚጋብዙ፣ ለሌላው ሟች የሆኑ፣ የሰሜኑ ስልጣኔን ተከትለው በድንቅ አገራዊ አበርክቷቸው የሚታወቁ ናቸው። የጎፋ ህዝብ ዛሬ በረደኝ ጠማኝ ቢልም የምንደርበው የክረምት ሹራብ፣ ጋቢና ሌሎችም አልባሳት የሚያለብሰን የምስራቅ አፍሪካው የጨርቃጨርቅ ግኝት ባለቤቶች የጋሞና የጎፋ ህዝቦች መሆናቸው ይነገራል። አንጀተ ሰፍሳፋ፣ አዛኝ፣ ጦሙን ውሎ አድሮ እንግዳውን የሚያበላ የሚያጠጣ፣ በእምነቱ የጸና፣ ውሸት ማስመሰልና አሉባልታ የማይወድ፣ በላቡ በወዙ የሚያደርግ፣ የሰውን የማይወድ፣ ሁሉም ዘመዱ የሆነ፣ በአራዶች ቋንቋ መሬት የሆነ ማህበረሰብ ነው። በአንድ ቅስፈት ያን ሁሉ ሰው ያለቀውም ሌላውን አድናለሁ በሚል አምላካዊ ባህሪያቸው ነው። ምን አይነት ለሰብአዊነት የተከፈለ አልፋ ሰብአዊነት ነው። በስክሪኑ ላይ የምትመለከቱት የ7 ዓመት የጎፋ ዞን ህፃን ጩኸቱ፣ ግርግሩ፣ የመኪና ጋጋታው በጭራሽ ያለመደውና ሊገባው አልቻለም። ይህ ሁሉ ሰው ለምን እንደሚያለቅስም እስካሁን የልጅነት ነፍሱ አላወቀችም። ከወትሮ ግን የ7 ዓመት ህፃኑ ለየት ያለበት ነገር አለ። ሁሌም የፀሐይ ጮራ ደንገዝገዝ ባለች ቅስፈት ከጎረቤት ቤት ይዛው ቤታቸው የምትወስደው እናቱ ላለፉት 5 ቀናት አልመጣችለትም። ከእርሻው ሲመለስ ከጉልበት ስር የሚወሸቀው አባቱንም ካየ ቆይቷል። ከአቅም በላይ የጉርሻ ማት የምታሸክመው ታላቅ እህቱና በትግል የሚላፋው ወንድሙም አልመጡለትም። ናፍቆቱ ቢበረታበትና የሚያስረዳው ሲያጣም ወደ ተቆለፈ ቤታቸው በር ስር ሄዶ ተቀምጧል። ትንሹ ልቡ ከእድሜዋ በላይ መፍራቷን ያመለክታል። ማን ይንገረው? ማንስ ምን ብሎ ያስረዳው? ቤተሰቦቹ ከዚህ በኋላ እንደማይመለሱ እንዴት ተብሎ ይነገር? እኔን እንዳሉት ትልቁ አያቴ ለመላው የጎፋ ህዝቦች ታሳ ታሳ ለማለት እንወዳለን። ይህ ህፃን እንደ በርካቶች ምስኪን የጎፋ ህዝቦች በጎፋ ዞን በተቀሰቀሰው አደጋ ሙሉ ቤተሰባቸውን ያጡ በርካታ ህጻናት ወላጅ አልባ መሆናቸው እየተነገረ ነው። እንዲህና መሰሎች አደጋዎች ሲከሰቱ ሚስት ወይም እናት የግድ ቤት ውስጥ መቀመጥ አለባቸው። ከዚህ ጋር አያይዘን ለመናገር የምንፈልገው ቤተሰብ ሙሉ በአንድ መኪና ጉዞ ባያደርግ ይመከራል። ምክንያቱም በአደጋ ሙሉ ቤተሰብ ያለቀበት አጋጣሚ ብዙ እንደሆነ የዘርፉ ባለሙያዎች ሲናገሩ ይደመጣል። አርቲስት ያሬድ ነጉ ጎፋ ድረስ ዘልቀው የህዝቡን ለቅሶ ከተካፈሉ ታዋቂ አርቲስቶች መካከል የመጀመሪያ መሆኑ ተነግሯል። አርቲስት ያሬድ ነጉ በጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰ ድንገተኛ የመሬት ናዳ ምክንያት የደረሰውን አደጋ ለመቋቋም እየተደረገ ያለውን ጥረት ለመደገፍ ከአዲስ አበባ ተነስቶ ጎፋ ዞን ደርሷል። አቀንቃኙ ያሬድ ነጉ በጎፋ አድናቂዎቹ ተከቦ በመሬት መደርመስ የተሰወሩ እናትና አባቶችን ሲፈልግ መዋሉም የጎፋ ዞን ህጻናትን ለደቂቃዎች እንኳ ፈገግ እንዲሉ አድርጓል። ያሬድ ጓደኞቹን በማስተባበር የተለያዩ ለድጋፍ የሚሆኑ ቁሳቁሶችና ለምግብነት የሚውሉ ግብዓቶችን ለአድናቂዎቹ ህጻናት በስጦታ መልክ ማቅረቡም ተነግሯል። አቀንቃኙ ያሬድ ነጉ ባይሱዙ ተጭኖ የአደጋው ስፍራ ድረስ በመገኘት በአስከሬን ፍለጋ ስራ ላይም እንደተሰማራ በስፍራው የተገኙ መረጃ ምንጮች ገልጸውልናል። ኢቢኤስ ቴሌቪዥን ከሁሉም የሀገሪቱ ሚዲያዎች በተለየ መልኩ የደስታና ፌሽታ ፕሮግራሞች ማቅረቡ የጋሞና የጎፋ ህዝቦች ማሳዘኑ ተነግሯል። የጎፋ ህዝቦች ለቅሶ አይሰማችሁም እንዴ በማለት የሚጠይቁት የቴሌቪዥኑ ደንበኞች ከኢቢኤስ ቴሌቪዥን ይህንን አንጠብቅም ሲሉ ድርጊቱን ከባህልና እሴት ያፈነገጠ ብለውታል። ለ3 ቀን ህዝባዊ ሐዘን ታውጆ ቢቢሲና አልጀዚራ ለኢትዮጵያ ድንኳን በጣሉበት በአሁኑ ጊዜ ለአንድ ቀን የተቀረጸ ፕሮግራም ቢሆንም ለሚቀጥለው ሳምንት አስተላልፎ የወገን ሐዘን ልክ እንደ ራሱ ቢመለከት ምን ይሆናል የሚዲያ ተቋሙ በሚል የቅዳሜ ከሰዓት በኢቢኤስ ፕሮግራም አዘጋጆች ላይ በርካታ ተቃውሞ እየቀረበባቸው ይገኛል።
ወገናችን የጎፋ ሕዝብ ለኢቢኤሱ ጋዜጠኛ አስፋው መሸሻ ሀዘን ውስጥ ሚዲያው በነበረበት ጊዜ አብሯቸው አልቅሶ ሀዘናቸውን እንደራሱ አይቶና ሀዘናቸውን ተጋርቶ ለነበረው የጎፋ ሕዝብ ውለታው ይህ አይደለም። ወደ አማራ ክልል መረጃዎች አልፈናል። የፋኖ ሰለሞን ባህር ዳር አስከሬን ከወደቀበት እስካሁን አለመነሳቱ መረጃዎች እየወጡ ነው። የፋኖ ሰለሞን ባህር ዳር ነፍስ በሰላም ታርፍ ዘንድ በዛሬው ዕለት በርካታ የአማራ ልጆች በጸሎት ላይ እንደሚገኙ መረጃዎች እየወጡ ነው። የታጋይ ሞቱ ሰርጉ ነውና ትውልድ ሲዘክረው መኖሩ አይቀርም። የተደላደለውን የአውሮፓ ኑሮ በመናቅ ለወገን በከፈልከው ዋጋ ትውልድ ሲያከብረውና ሲያወሳው ይኖራል። ሰለሞን ባህር ዳር ከጀርመን ወደ አገር ቤት ሲገባ ዘመቻ የከፈቱበት ግለሰቦች ዛሬ ምን እያሉ ይሆን? ስንት እስር እንግልት ሲመረው ከሀገር ወጥቶ ከተቀመጠ በኋላ ለምን ብሎ ሀገሩ ገብቶ ታግሎ ውድ ነፍሱን ይሰጣል። ከአውሮፓ መጥቶ የሞትን ጽዋ የተቀበለው ፋኖ ሰለሞን ባህር ዳር ዛሬም በፋኖ ጓዶቹ ቤት ሀዘንን ጭሯል። ፋኖ ሰለሞን ባህር ዳር በባህር ዳር ከተማ ቀበሌ 3 ተወልዶ በአብዛኞቹ የመሃል ከተማ ቀበሌዎች ተወልዶ ያደገ ሞትን የናቀ አማራና የአርበኛ ልጅ መሆናቸውን ያገኘናቸው የአርበኛው የህይወት ዶሴዎች ይጠቁማሉ። የባህር ዳሩን ወጣት ለፖለቲካዊ መብቶች መከበር ሲያደራጅ የኖረው ፋኖ ሰለሞን የአማራ ፋኖ ባህር ዳርን ከነ መቶ አለቃ ኤፍሬም አጥናፉ ጋር በመሆን ብአዴን ደጃፍ ስር ያደራጀና በርካታ ዙር የፋኖ ስልጠናዎችን በከተማ ውስጥ የሰጠ ታላቅ አርበኛ መሆኑን የህይወት ታሪካቸው ይጠቁማል። አብይና ብአዴን በአማራ ህዝብ ላይ ይፋዊ ጦርነት ከመጀመራቸው በፊት ወደ ጀርመን ሀገር ያመራው ፋኖ ሰለሞን ለአፍሪካውያን የጀርመን መንግስት በሚሰጠው scholarship በአንደኝነት በማጠናቀቅ ታላቋ ጀርመን ለወደፊቱ አንጡራ እውቀቱን ልትጠቀም በነጻ ወደ ሀገሯ ጠርታው ነበር። አርበኛ ሰለሞን በአማራ ህዝብ ላይ ጦርነት መታወጁን የሰማው ጀርመን ከመግባቱ በ9ኛ ወሩ ነበር። ጀርመን ሀገር በገባ በጥቂት ጊዜ በፋኖ አርበኞች ትግሉ ሲጋጋም ወደ ውጭ ሀገር በመሄዱ ጸጸት ይሰማው እንደነበርና መመለስ ይፈልግ እንደነበር ለፋኖ ዝናቡ መዝገቡ እየደወለ ወደ አማራ ትግል መግባት እንደሚፈልግ ሞቶት ጀምሮ እንደነበር የአርበኛው የታሪክ ማህደር ይጠቁማል። በጀርመን ሀገር ቆይተው ገና ሳይደላደል አገዛዙን የሚቃወሙ ሰልፎችን ሲያዘጋጅ የነበረና በያዝነው ዓመት ህዳር ውስጥ ጨቅላው አብይ አህመድ ወደ ጀርመን በገባ ጊዜ ማረፊያ ሆቴሉ ድረስ የነበረን ህዝባዊ ተቃውሞ ካስተባበሩትና ወታደራዊ መለዮ ለብሶ ከመሩት አንዱ ጀግናው ሞት አይፈሬ ሰለሞን ነበር። የፋኖ ሰለሞን መስዋዕትነት ከተሰማ በኋላ የአማራ ፋኖ በጎጃም በሰከላ ዙሪያ በ3ኛና 5ኛ ክፍለ ጦር ስር ያሉ ብርጌዶች ባደረጉት የተቀናጀ ዘመቻ ሰንበቶ እንዳጣፎ የተባለ የ73ኛ ክፍለ ጦር አመራር ሻምበል አዛዥ ጨምሮ በርካታ የሻለቃና የሻምበል አመራሮች ከነመገናኛ ራዲዮቸው መማረካቸውም ተነግሯል። የጎጃም ፋኖ አመራሮች ማምሻውን ሰከላ ከተማንም መቆጣጠራቸውን ተናግረዋል። የጎጃም ፋኖ በሰከላ ውጊያ እስከ ምሽቱ 11 ሰዓት 46 ምርኮኛ የሻለቃ መሪና የሻምበል መሪን ጨምሮ በርካታ የአገዛዙ ኃይሎች መማረካቸውን የአካባቢ ፋኖች እየገለጹ ነው። በሌላ አሳዛኝ ዜና የሰሜን አቸፈር ነዋሪዎች በጅምላ ጥቁር ቀን ላይ መዋላቸውን የሚወጡ መረጃዎች ያመለክታሉ። ሊነጋጋ ጠዋት 1 ሰዓት አካባቢ ሰሜን አቸፈር ውስጥ ሳንክራ ላይ 16 ንጹሐን የአብይ አህመድ መከላከያ ሰራዊት ከቤታቸው አውጥቶ የንጹሐን ነፍስ መንጠቁን የአካባቢው ፋኖች ገልጸዋል። በቀጠናው ሲንቀሳቀስ የነበረው የአማራ ህዝባዊ ሰራዊት ኃይሎች ጋር ተስማምቶ የኖረው መከላከያ ሰራዊቱ ከትናንትና በስቲያ ትክክለኛ የጎጃም ፋኖች ወደ ሰሜን አቸፈር ሲገቡ በብስጭት ንጹሐን ላይ የባሩድ ሽታ ሲያርከፈክፍ መዋሉን የአካባቢው ነዋሪዎች በጥልቅ ሐዘን ላይ ሆነው ተናግረዋል። ኮሎኔል ጌታሁን ከማን ጋር ህዝብ ሲዘርፍ እንደነበር ቅሬታውን ሲገልጽ የነበረው የአማራ ፋኖ በጎጃም ዛሬ ከእስክንድር ነጋ ኃይሎች ጋር ውጥረት ውስጥ መሆናቸውን ያገኘናቸው መረጃዎች ይጠቁማሉ።